በአማራ ክልል በበጀት ዓመቱ ሊሰበሰብ ከታቀደው 71.65 ቢሊዮን ብር ገቢ ውስጥ ለመሰብሰብ የተቻለው ከግማሽ ቢሊዮን ብር በታች እንደሆነ የክልሉ ገቢዎች ቢሮ ምክትል ኃላፊ አቶ ፍቅረ ማርያም ደጀኔ ለአሜሪካ ድምጽ ተናግረዋል። ምክትል ቢሮ ኃላፊው ለእቅዱ አለመሳካት የክልሉን ነባራዊ ሁኔታ ያላማከለ እቅድ መታቀዱንና የጸጥታውን ችግር በምክንያትነት ጠቅሰዋል።
ክልሉ የያዘው እቅድ በጣም የተለጠጠ እጅግ ሰፊ እቅድ ነው። በተለይም በሰሜኑ ጦርነት ተከስቶ በነበረው ግጭት በዋናነት የመልሶ ግንባታ ተግባራቶች ይኖራሉ ብለን በማሰብ ይህም የመልሶ ግንባታ ስራዎች ሲደረጉ በመጀመሪያው ከዛ ተቀጥረው ከሚሰሩ ሰዎች የሚሰበሰብ የስራ ግብር ይኖራል። በአካባቢው በእያንዳንዱ ቦታ ላይ ግብይቶች በከፍተኛ ሁኔታ ይጨምራሉ። እሱን ተከትሎ የሚሰበሰበው የገቢ መጠን ያድጋል የሚል አንድ ይዘን ነበረ። በሁለተኝነት በ2015 በጀት ዓመት መጨረሻ ላይ በጣም ያደገ ብለን በሚታሰብ ደረጃ የቁርጥ ግብር ጥናት ማሻሻያ አድርገን ነበር ወደ ስራ የገባ ነው። እሱም በተሟላ መልኩ እንዳይፈጸም ያው እንግዲህ እንደ ክልል ተፈጽሞ የነበረው የሰላም ችግር በዛ ልክ እንዳይሄድ አድርጎታል። ነገር ግን ካየነው ከ33 ቢሊዮን ብር በላይ በመደበኛና በከተማ አገልግሎት በድምር የተሰበሰበበት ሁኔታ አለ። ይህም ከአመቱ ወደ 46% ነው። በቁጥር ረገድ ካየነው ጤናማ ነው ሊባል የሚችል አይደለም፣ አነስተኛ ነው።
ለደህንነታቸው በመስጋት ስማቸውን በሚስጥር እንድንይዝ የጠየቁን አንድ የባህር ዳር ከተማ ነዋሪ በወቅታዊ የጸጥታ ችግር ምክንያት ስራ ባይኖርም ግብር መክፈል የዜግነት ግዴታ በመሆኑ መክፈላቸውን ተናግረዋል።
ሸቀጣሸቀጥ ንግድ ነው የተሰማራሁት። ዘንድሮ ግብር አከፋፈል ያው በመጀመሪያ እንትን ያለ ነበረ። ይግባኝ ምናምን ስንጠይቅ የተወሰነ ግማሹን ተቀነሰልና ግማሹ ደግሞ ግማሹን ከፍለን የቀሪውን ቆይተን እንድንከፍል ተደርጎልናል። ነው የራሴ ግብር ስከፍል አሁን የግዴታ እንደተወጣሁ ነው የሚሰማኝ።
በበጀት ዓመቱ በአማራ ክልል ተስፋፍቶ የቀጠለው የጸጥታ ችግር ግብር ከፋዩ ማህበረሰብ ሙሉ በሙሉ ዜግነታዊ ግዴታውን እንዳይወጣ ችግር መፍጠሩን የገቢዎች ቢሮ ምክትል ኃላፊ አስረድተዋል።
አጠቃላይ መጠና ወደ 357,000 የሚሆን ግብር ከፋይ አጥንተናል። ወደ 128,000 የሚሆን ግብር ከፋይ ቅሬታ አቅርቧል። 56,000 ለሚጠኑ ግብር ከፋዮች ቅሬታው አግባብነት አለ ተብሎ የተቀነሰበት ሁኔታ አለ። ይህም ስንል ወደ 260,000 የሚሆን ግብር ከፋይ ግብሩን አጠቃሎ ከፍሏል። ነገር ግን ወደ 100,000 የሚጠጋ እስካሁን ያልከፈለን አለ ማለት ነው። አለመክፈላቸው ምክንያት የሆኑት ውሳኔ አልደረሳቸውም። ውሳኔ ያልደረሰበት ደግሞ መሰረታዊ ምክንያቶቹ ያው ስለሚታወቁ ክልል ላይ የነበሩት ተቋማቶች ዝግ ነበሩ።
በደህንነት ስጋት ስማቸውን በይፋ እንዳንጠቅስ የጠየቁ በሰሜን ጎጃም ዞን የአዴት ከተማ ነዋሪ አርሶ አደርና ስማቸውን በተመሳሳይ ምክንያት እንዳንጠቅስ የጠየቁን ሌላ አስተያየት ሰጪ የመሬት ግብር መክፈላቸው ትክክል እንደሆነ ቢያምኑም ከጤና መድህን ጋር በግዳጅ መክፈላቸው ግን እንዳላሳመናቸው ተናግረዋል።
በግዴታ የጤና መድን ትከፍላላችሁ፣ ግብር ትከፍላላችሁ በሚል ማዳበሪያ ሊወስድ ሲሄድ ሰው ያንን እየከፈለ መጥቷል። ግብር ግዴታ ነው። የጤና መድን ግን ሳንፈልግ በግዴታ ማለት ነው።
በኢትዮጵያ የኢኮኖሚ ባለሙያዎች ማህበር የፓርትነርሺፕና የኮሚኒኬሽን ዳይሬክተር እንዲሁም ተመራማሪ ዶክተር አቡሌ መሀሪ ክልሉ ያቀደውን ያህል የግብር ገቢ ካልሰበሰበ ከሌሎች ክልሎች በተለየ መልኩ ችግር ይገጥመዋል ብለዋል።
ግብር አለመሰበሰቡ ምንም እንደም የተፈታ ነው። ጦርነት ካለ፣ ሰላም ከሌለ ግብር ሰብሳቢ አካልም ግብር ከፋዩም ሰጥቶ መክፈል አይችልም። ግብር ሰብሳቢውም በአግባቡ ግብሩን ለመሰበሰብ ችግር ይደርስበታል። ስለዚህ ችግሩ ካለ ግብር አልተሰበሰበም። በዛ ላይ ደግሞ በግጭቱ ምክንያት የሚመጣ ተጨማሪ የበጀት ጫና ወይም የወጪ ጫና ስለሚኖር ምናልባት ከሌሎች ክልሎች conflict ከሌለባቸው ወይ ግጭት ከሌለባቸው ክልሎች በባሰ ሁኔታ የክልሉን መንግስት ችግር ውስጥ ይከተዋል ብዬ አምናለሁ።
በአሁኑ ወቅት በአማራ ክልል አንጻራዊ ሰላም መኖሩን የገለጹት የገቢዎች ምክትል ቢሮ ኃላፊ አቶ ፍቅረ ማርያም ደጀኔ የንግዱ ማህበረሰብ ባለው የበጀት ዓመቱ ቀሪ ጊዜያት ግብሩን እንዲከፍል ጥሪ አቅርበዋል። ለአሜሪካ ድምጽ አስቴር ምስጋናው።